ዛሬ ደግሞ ፍቅርዬ እንዴት አባቷ ነው ያማረባት እናንተ! እንደው ፈጣሪ ከሰው ዓይን ያውጣሽ ማለት ነው። ዛሬ እንግዲህ በአብርሽ community ላይ 12 ሰዓት ተኩል ጠብቀውን ብለዋል። እኔ community ላይም ለጥፌዋለሁ፣ ያላያችሁ ማየት ትችላላችሁ። የዛሬው oh my God ያስብላልና እንግዲህ ምንም ማድረግ አይቻልም። መልካም መንጫጫት። ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም በተለመደው ሰዓት የትም ያልተነዳ ትኩስና አዲስ መረጃ ይዤላችሁ ካከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንግዲህ ለቤት አዳዲስ የሆናችሁ ሁሌም እንደምላችሁ አይከፈልበትም፣ like subscribe አድርጉ ማለት ነው። Subscribe like ስታደርጉ እንደው ብዙ ቦታ ይዳረሳልና እስኪ 15,000 guys አስገቡኝ ማለት ነው። እኔ ለእናንተ የትም ያልተረዳ አዳዲስ መረጃ ይዤላችሁ ካከች አረጋለሁና በቃ መልካምነት ለራስ ነውና የምሬ ነው። 15,000 አስገቡኝ። በነገራችን ላይ በጣም like subscribe እያረጋችሁ ነው የኔ ውዶች የኔ እንቁዎች፣ እጅግ አርጌ አመሰግናለሁ ማለት ነው። ምንድነው አዲሱ መረጃ ካላችሁኝ እንግዲህ ፍቅርዬ ዛሬ ማለት ነው ሚዲያው ጪጪ ጪጪ ሊያረጉት ነውና ከአብርሽና ከፍቅር ጋር community ላይ በአብርሽ ዩቲዩብ የተለጠፈው ፎቶ ያላያችሁ ማየት ትችላላችሁ። ዛሬ 12 ሰዓት ጠብቁን፣ በቃ ሳይደፈርስ አይጠራም ብለዋልና እኔ community ላይም share አድርጌዋለሁ። ፎቶ ማየት ትችላላችሁ። እውነት ለመናገር እንግዲህ ብዙ ጊዜ ፍቅር ፍቅር ስትሉ ዩቱበሮችም እንዲሁም ደግሞ ተመልካቾች የምትሳደቡ የነበራችሁ ማለት ነው። የምሬ ነው። መልካም መቃጠል ማለት ነው። ገና ይቀጥላል። ፍቅርዬ ገና ትሰራለች። ምክንያቱም አብርሽ ማለት ነው እኔ የፍቅርዬ ቻናል ማደግ አለበት፣ ምክንያቱም መጀመሪያ ባለ ውለታዬ ነች ብሎ እንግዲህ ወገቡ አስሮ ወገቡ እንግዲህ ታጥቆ ተነስቷል ማለት ነው። ስለዚህ እናንተ ዝም ብላችሁ ያልበላችሁ አትከኩና አትንጫጩ ለማለት ወዳለሁ። በጣም በነገራችን ላይ የምሬ ነው ብላችሁ አንድ የሚሳደብ የለም። ደስ የሚለው ነገር community ላይ ራሱ አሁን በአንድ ደቂቃ ገና post ከተደረገ በ18 ደቂቃ ወደ 3000 like አይቻለሁ። ያው ምክንያቱም የአብርሽ ቻናል ትልቅ ስለሆነ ማለት ነው። ነገር ግን ሰው የሚጽፈው በጣም ደስ የሚል የሚል comment ነው እና ያው በነገራችን ላይ አንዳንድ ሰዎች ብዙ ሰዎች እንደ በፊቱ አይደላችሁም እና ነቃ ፈካ እያላችሁ ነው እና ያው ስራ ነው ይስሩ። አብርሽ እኔ ከማንምና ከማንም አልጠላህም የምትሉ አላችሁና እንግዲህ አዲስ መረጃ አለኝ፣ እስከ መጨረሻ አዳምጡት፣ ትወዱታላችሁ ማለት ታላችሁ። ከዛ ደግሞ ሀሳብ አስተያየታችሁ ታስቀምጣላችሁ ማለት ነው። በነገራችን ላይ እኔ ዛሬ ማለት ነው ዛሬን community ላይ ሲለጠፍ እንግዲህ ያሳዘኑኝ ሩታና አብርሽ ናቸው። ወይኔ የዛሬ ፎቶ ያበደ ነው የምር። እንደው ፍቅርዬ እንደው ፈጣሪ ከሰው ዓይን ይጠብቅሽ። የምሬ ነው። አይታችሁ ከሆነ ማለት ነው ጭራሽ ጭራሽ ማለት ነው በሱፍና ብንትን ነው ይሄ በሱፍና ይሄ በቤሎ ነገር ነው የመጡትና አይታችኋል። የኔ ሞዴል ጠጉርዋ ተሰርታ እንዴት ሆና እንደመጣች ማለት ነው። ጥናቱ ይስጣቸው እነዛ ምቀኛሞች ማለት ሌላዎቹ ማለት በተለይ ዩቱበሮች ሆናችሁ አሁን ትላንት ራሱ እኔ አንድ የቀዳሁት ነበረኝ ማለት ነው። ትላንት አይታችኋል እንግዲህ ድብን ያለው ነገር እስኪ የትላንቱ ቪዲዮ እነ አብርሽ እነ ሜሪ የሰሩት ቪዲዮ እስኪ ምን ተሰማችሁ? አሁን አንዳንዶቻችሁ እኮ እሱም እኮ አይገባችሁም ማለት ነው። የምሬ ነው። ያንን ቪዲዮ አይታችሁ ከሆነ በጣም እየሳቁ በጣም ብዙ ብዙ ነገር፣ የትላንቱ ደግሞ እንዳለ ድብን ያለ ስራና prank እንደሆነ ያስታውቃል ማለት ነው። አይታችሁ ከሆነ ሜሪም እየሳቀች ነበረ። ፖሊስ ተብዬው ደግሞ ፖሊስ እንዳልሆነ የሜሪ ባል እንደሆነ እስኪ ማን ነው የገባው ማለት ነው። እስኪ ይህን የትላንቱ ደግሞ አይታችሁ አሁንም ደግሞ ኝኝኝኝኝ የምትሉ አላችሁ። የምሬ ነው። አሁን እኮ የማዳን ቅመሞች አይገባችሁም። በነገራችን ላይ ይሄም እያያችሁ አሁን የምታለቅሱ ትኖራላችሁ አደል? ደግሞ እንደዚህ ስትባሉ ደግሞ አትወዱም። ለምን እንደዚህ ትያለሽ በቃ ብላችሁ የምታኮርፉ አላችሁ። የምሬ ነው። ስራ ነው በቃ። ከዚህ በላይ መቼም እኔ ሁሌ እምላችኋለሁ ወተት ነጭ ነው አትባሉም እና እራሱ በቃ ሙሉ ለሙሉ የሚሰሩት ነገር ያስታውቃል። ስለዚህ እነዚህ ሰዎች ስራ እየሰሩ ነው፣ አታልቅሱ። የምሬ ነው። በቲክቶክ በተለይ የማዳን ቅመሞች በጣም በዛሬ ራሱ አንድ ሁለት comment አይቻለሁ ማለት ነው። አብርሽ ለምንድን ነው እንደዚህ የምታደርገው? ቢያንስ ደግሞ ወደ መጀመሪያ ፍቅረኛህን ልትመለስ ከሆነ ሩታዬ በዚህ ሁኔታ አይደለም መለየት ያለብህ ብላ እንግዲህ ረጅም፣ እኔ ቆይ ይሄ ሁላ ረጅም comment ስጽፊ እንዳው እዚህ ላመጣው ነበር። የምር በጣም ረጅም ነውና ላሳያችሁ ነበረ። ስለዚህ አትጻፉ ዝም ብላችሁ ያልሆነ የሆነ። አንዳንድ ደግሞ የገባችሁ አላችሁና የምሬ ነው። አንዳንድ smart ኦች አላችሁ። በቃ ስራ ነው። ሰዎች መጥፎ ነገር አትናገሩ፣ ይስሩበት እያላችሁ ነው። ደግሞ አብርሽ ተናግሯል በግልጽ ማለት ነው። እንግዲህ ጽጌ ተብዬዋ በባለፈ ከመጀመሪያ ፍቅረኛ ጋር ከፍቅር ጋር ለምንድን ነው ቪዲዮ ስትሰራ ስትለው የመለሰላት መልስ አይታችኋል። ደስ የሚል መልስ እንደው የበላኝ ቦታ ነው ያከከልኝ ማለት ነው። እንግዲህ ምንድን ነው ያላት? አያገባሽም አንቺ ስለ ፍቅር አያገባሽም ሲላት፣ ለምንድን ነው የማያገባኝ ታዲያ በመጥፎ ነገር ብቻ ነው የምገባው ስትለው፣ አይ አያገባሽም ስለ ፍቅር ገና ምን አይተሻል ከዚህ በኋላም ይቀጥላል ሲላት፣ በጣም ነው ደስ ያለኝ በዚህ አጋጣሚ በነገራችን ላይ ማለት ነው። እኔ ምለው እኔ ግን ከፍቅርዬና ከፉፉ እንዲለዩ አልፈልግም። የምሬ ነው። እኔ አብርሽ ቢወዳትም በእርግጥ ፍቅርዬም ስራ እንድትሰራ ቻናሏ ይሄ የቀዘቀዘው እንዲነሳ እፈልጋለሁ። የምሬ ነው ምላችሁ እንድታድግ ቢያንስ እንደ ሌሎቹ 2000 እንደ አብርሽ 3000 እንድትገባ እፈልጋለሁ። ነገር ግን ከፉፉ ተለይታ ወደ አብርሽ እንድትኖር አልፈልግም። የምሬ ነው ምላችሁ። ምክንያቱም እኔ ፉፉ በጣም ነው የምወደው፣ በጣም ነው የሚያሳዝነኝ ማለት ነው። ስለዚህ ብዙዎቻችሁ እንደዛ የመሰላችሁ አላችሁና ይሄ የማይሆን ነገር ነው፣ የማይመስል ነገር ነውና ነገር ግን በቃ ስራ እየተሰራ ነው። ተረዱ ማለት ተረዱ። አንዳንዶቻችሁ አንዳንድ ሰገጤዎች የምትሳደቡ አላችሁ፣ የምታለቅሱም አላችሁ፣ ፍቅርን የምትሰድቡ። እንግዲህ ሳይደፈርስ አይጠራም፣ ምንም ማድረግ አይቻልም። እንግዲህ እነሱ ከሆነ ጆሮአቸው ጥጥ አድርገው ሊሰሩ ነውና ስለዚህ እናንተም እያያችሁ ጥሩ comment ኮምቱ እንጂ ወይም ደግሞ ካልወደዳችሁ ደስ ካላላችሁ መተው ትችላላችሁ እንጂ አትሳደቡ። በተለይ ፍቅርዬን አትስደቡ፣ የምሬ ነው። አብርሽም ቢሆን አትስደቡ፣ የምሬ ነው። እኔ አሁን ከፍቅርዬ ጋር መስራት ከጀመረ በኋላ በተለይ አብርሽ ወድጄዋለሁ። አንዳንዶቻችሁ በጣም የምትሳደቡ አላችሁ። እናንተ ግን አይገባችሁም መቼም። ልጁ ግን ያውቃል፣ ይገባዋል። ስራ እየተሰራ ነው፣ የምሬ ነው። የምትሳደቡ ሰዎች ወደ ራሳችሁ ተመለሱ። እስኪ ስራ እንዴት እንደሚሰራ የማታውቁ ሰዎች ናችሁ እዚህ ጋር መታችሁ የምትሳደቡት ማለት ነው። እሱ አይታችሁ ከሆነ አይታችኋል። ትላንት ከነ ዳኒ ጋር ከነ ጽጌ ጋር ከሁሉም ሰው ጋር ነው የሚሰራውና ከ famous ኦች ጋር። ስለዚህ አብርሽ ያቅበታል። እስኪ ፍቅርዬም ትንሽ ትሸቅል። ማንም ተራ YouTuber ም እያሳደገ ነው አብርሽ። የእሱ ቻናል ደግሞ ጅምሩና ጥንስሱ ከፍቅር ጋር ነው የዚህ ደረጃ የደረሰውና የምትንጫጩ ሰዎች ወደ ራሳችሁ ተመለሱ ለማለት እወዳለሁ ማለት ነው። በተለይ ደግሞ YouTuber ኦች ራሱ እዛ ሀገር ያሉት YouTuber ኦች እኔ ቆዩ ምን አስባችሁ ትላንት ራሱ እቺ ሜሪ እንደው ቪዲዮ ዛሬ ልጭነው ነበረ። ይሄ ፎቶ ሳይ ደስ ብሎኝ ነው እንጂ እንዳው ሊሄድባት ነበር። ለምን አትሉኝም? የተናገረችው ነገር አለ። ስለዚህ ከፍቅር ጋር አንድ ላይ ሊኖሩ ነው የሚል መረጃም ደርሶኛል። አዲስ ነገር ዳኒ ሰምተሃል ስትለው ነበር። ያንን ላስገባላችሁ ነበረ። እንግዲህ የዛሬ ፎቶ ደግሞ ሳይ community ላይ አብርሽ ጋር ሳይ ማለት ነው ተረሳኝ guys፣ የሜሪው ተረሳኝ ማለት ነው። ከደስታው ነው እንግዲህ ምንም ማድረግ አይቻልም፣ ያጋጥማልና። እንዲሁም ደግሞ ብዙዎቻችሁ በነገራችን ላይ ስለ ፉፉ የተጨነቃችሁ አላችሁ ማለት ነው። ብዙዎቻችሁ ፉፉ ናፍቆኛል፣ ፉፉ የደረሰ ዛሬ እዛ ጋር አብርሽ ጋር ሄዳችሁ የምትጠይቁ ፉፉም ማለት ነው አለ። የምሬ ነው፣ አትጨነቁ፣ ስራ እየተሰራ ነው ብያችኋለሁ። እንግዲህ እኔ ያው ምስጢር እንዳወጣ አታርጉኝ፣ የምሬ ነው። እኔ ኑር ቻናል ምስጢር ማውጣት አልወድምና እንዳወጣ፣ ምክንያቱም እናንተ ስታዝኑ እናንተ ስትጨነቁ የምሬ ነው። እኔ ራሱ በጣም ስለምወዳችሁ ታሳዝኑኛል አላችሁ ማለት ነው። በየቦታ comment ኣችሁ ሳይ እኔ ጋም ስትኮምቱ ማለት ነው። አሁን እዚህ ጋር ራሱ ስማችሁ ጠራ ነበር፣ ግን ያልጠራኋችሁ ደግሞ ቅር ይላችኋል። ስለዚህ እናንተ እንዲከፋብኝ አልፈልግም እንጂ ብጠራ ደስ ይለኝ ነበረ ማለት ነው። ምክንያቱም comment ኣችሁ ብዙ ጊዜ አያለው በተደጋጋሚ ሌላም ቤትም ስለፉፉም ፍቅርዬ ቻናል ላይም አብርሽን ጋር ብዙዎች ጋር እኔን ጋር የምትጽፉት ነገር ሳይ ማለት ነው የእውነት እንደናንተ መልካም ሰዎች አላህ ያብዛልን ነው ያልኩት ማለት ነው።
ያው እንግዲህ ያለው ነገር ይሄ ነው። አትጨናነቁ ለማለት ነው። ፉፉም አለ። ፉፉና ፍቅር መቼም አይለያዩም ማለት ነው። አይለያዩም እንዳልኳችሁ ነው። አሁን እንግዲህ አታስወሩኝ፣ ከምሬ ነው ማለት ነው። የምትጨናነቁ ሰዎች አትጨናነቁ። ያው ብያችኋለሁ ነገሩ አሁን በጀመረው ትላንት አሁን ድጋሚ እንዳይሆንብኝ ነግሬያችኋለሁ። የተጣሉበት ነገር ማለት ነው። የተጣሉበት ያችኋለሁ ማለት ነው። ያው ትላንት በሰራሁት ቪዲዮ ማለት ነው። ስለዚህ ያንን ግጭት ስላለ ነው ፉፉም ያልመጣው እንጂ ይመጣሉ። አትጨናነቁ። ትንሽ አሁን አብረሽና ፍቅርዬ ከሸቀሉ በኋላ እንደ በፊቱ ደግሞ ፍቅርዬና ፉፉ ይመጣሉ። አትጨናነቁ። ፉፉ ፍቅር ሰራች ማለት ለፉፉ ነው አይደል? ያው ይገባቸዋል የአራዳ ልጆች ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።